ሰላም ሰላም፣ እንዴት ቆያችሁ? ውድ የፋስት ስፖርት ቤተሰቦች፣ ዛሬም የተለያዩ አዳዲስ ትኩስ የስፖርት መረጃዎችን ይዘን ወደ እናንተ ቀርበናል። ዛሬ ዕለተ ሐሙስ የወጡ አዳዲስ የዝውውር መረጃዎችን ጥር መሆኑን አስመልክቶ እንግዲህ ክለቦች በተለያዩ ሁኔታ በዝውውር የተንቀሳቀሱ ይገኛሉ። የተለያዩ ወሬዎችም ጭምጭምታዎችም የተሰሙ ይገኛሉ። በዕለተ ሐሙስ የተሰሙ ከትላልቅ ድረገጽ ላይ ስካይ ስፖርት፣ ቢቢሲ እና ዘጋርዲያን ያስነበቡትን መረጃዎች ወደ እናንተ ይዘን ቀርበናል። ወደ እናንተ መረጃዎቹን እናደርሳለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት እንወዳለን። እንግሊዛዊ ማርከስ ራሽፎርድ የ27 ዓመቱ የማንቸስተር ዩናይትድ የፊት መስመር ተጫዋች እንግዲህ ከዩናይትድ ጋር በተለይ አዲስ አሰልጣኝ ሩበን አሞሪም ዩናይትድን ከተቀላቀለ በኋላ እንግዲህ በዩናይትድ ቤት ደስተኛ አይደለም። ራሽፎርድ የጊዜ ሰዓቶችን እያገኘ አይደለም፣ የተሰለፈም አይደለም። ስለዚህ የአሰልጣኙ ቀጣይ ምርጫም ላይሆን ይችላል የሚሉ ስጋቶች አሉ። በእርግጥ ከዚህ ጋር ተያይዞ እንግዲህ ራሽፎርድ ክለቡን እንደሚለቅም የተነገረ ነበር። ከዚህ ጋር ተያይዞ እንግዲህ የራሽፎርድ ስም ከሌሎች ክለቦች ጋር ሲያያዝ ነበር። በተለይ ከኤሲ ሚላን፣ ከዶርትመንድ እና ከጁቬንቱስ ጋር ስሙ የተያያዘ ነበር። አሁን ላይ እንግዲህ የተጫዋቹ ዋነኛ ፈላጊ ሆነው የመጣው ኤሲ ሚላን ነው። ኤሲ ሚላን እንግዲህ ተጫዋቹን በጥብቅ እንደሚፈልገው የተነገረ ይገኛል። ከዚህ ጋር ተያይዞ ትላንትና የራሽፎርድ ወኪል፣ የራሽፎርድ ወንድም እንግዲህ ከኤሲ ሚላን ክለብ አመራሮች ጋር ተቀምጦ ድርድር እንዳደረገ የተነገረ ነው የሚገኘው። ስለዚህ ይህ ድርድር እንግዲህ በእርግጥ ከአንዳች ስምምነት የተደረሰበት አይደለም፣ ነገር ግን ከቃላት ድርድር አንጻር እንግዲህ ተወያይተውበታል። ስለዚህ ቀጣይ ማረፊያው ምናልባት የራሽፎርድ ኤሲ ሚላን ሊሆን ይችላል ተብሎ የተገመተ ነው የሚገኘው። እንደዚሁ ደግሞ ዶርትመንድም ተጫዋቹን ይፈልገዋል። አሁን ላይ ችግሩ ምንድን ነው? ራሽፎርድን የሚፈልጉ ክለቦች አሉ። ነገር ግን በዩናይትድ ቤት የሚከፈለው ከፍተኛ ክፍያ አለ። ያን ክፍያ በውሰት ነው አሁን ራሽፎርድ ማምራት የሚችለው፣ ብዙዎች በውሰት ነው እየፈለጉት የሚገኘው። ስለዚህ በውሰት እዛ የሚያመራ ከሆነ የተጫዋቹን ደሞዝ ለመክፈል ይቸገራሉ። ስለዚህ ከዚህ ጋር ተያይዞ ነው እንግዲህ ብዙዎች ችግር ውስጥ የሚገኙት። በተለይ ዶርትመንድም ተጫዋቹን ይፈልጋል። ግን ዶርትመንድ የሚፈልገው በውሰት መውሰድ የሚፈልጉት ማለት ለምሳሌ ወይ እስከ ክረምት ባለው ጊዜ ውስጥ እነሱ ጋር በውሰት ይቆይና ከዛ በኋላ ማስፈረምን ባካተተ ውል ከሆነ መግዛት እንደሚፈልጉ የተነገረ ነው የሚገኘው። ለማንኛውም ቀጣይ ማረፊያው ሶስት ክለቦች ይፈልጉታል በዋናነት ኤሲ ሚላን፣ ጁቬንቱስ እና ዶርትመንድ። ነገር ግን ኤሲ ሚላን ወይም ዶርትመንድ ተጫዋቹ ዋነኛ ማረፊያ ሊሆን እንደሚችል የተነገረ ነው የሚገኘው። ሌላኛው መረጃ የሚሆነው እንግዲህ ስለ አይቮሪ ኮስታዊው የመስመር ተጫዋች አማድ ዲያሎ ነው። በዩናይትድ ቤት በተለይ ሩበን አሞሪም ከመጣ በኋላ ገኖ እየታዩ ከሚገኙ ድንቅ ወጣት ተሰጥኦ ካላቸው ተጫዋቾች መካከል አንደኛው አማድ ዲያሎ ነው። የ22 ዓመቱ ተጫዋች እንግዲህ አሁን ላይ ከዩናይትድ ጋር በዚህ ዓመት ይጠናቀቃል ያለው ኮንትራት እንግዲህ። ስለዚህ ከዚህ ጋር ተያይዞ እንግዲህ አማድ ዲያሎ ቀጣይ ውል ይፈርማል ተብሎ ሲጠበቅ ነበር። አሁን ላይ ተስማምቷል። ከማንቸስተር ዩናይትድ ጋር ስምምነቶችን አድርጓል። በቀጣይነት ከዩናይትድ ጋር ስንት ዓመት የሚያቆየው ውል እንደሆነ በግልጽ ባይታወቅም ነገር ግን ተስማምቷል ከዩናይትድ ጋር ለቀጣይ ለረዥም ዓመታት ለመቆየት ውል ለመፈረም እንደተስማማ ESPN የተባለ እንግሊዝ ድረገጽ ያወጣው መረጃ ያመለክታል። ሌላኛው እንግሊዛዊ መሀል ሜዳ ተጫዋች እንግዲህ ኮቤ ማይኖን ይመለከታል። ኮቤ ማይኖ እንግዲህ በዩናይትድ ቤት ጥሩ እንቅስቃሴ እያሳለፈ፣ ጥሩ ዓመት እያሳለፈ ነው የሚገኘው የ19 ዓመት ወጣት እንግዲህ እሱና እንደዚህ ደግሞ አርጀንቲናዊ ተጫዋች አሌሃንድሮ ጋርናቾ እንግዲህ ሁለቱ ምናልባት በዩናይትድ ቤት የመሸጥ እጣ ፈንታ ሊገጥማቸው ይችላል ተብሎ የተገመተ ነው የሚገኘው። በእርግጥ በሩበን አሞሪም ይፈለጋሉ ሁለቱም ተጫዋቾች፣ ምክንያቱም ወጣት ስለሆኑ ሩበን አሞሪም የሚፈልገው በወጣቶች ላይ መስራትን ስለሚፈልግ ሁለቱም ተጫዋቾች ይፈልጋቸዋል። ነገር ግን አሁን ማንቸስተር ዩናይትድ ካለበት ከ PSR rule ኦች ማለትም ከ Financial Fair Play ጥሰት ለማምለጥ እንግዲህ ሁለቱም የአካዳሚ ተጫዋቾች መሆናቸውን አስመልክቶ ለክለቡ ጥሬ ትርፍ ነው የሚሆኑት። ይህ ማለት ገዝቶ አምጥቶ ከዛ በኋላ ያተረፈው ተጫዋቾች አይደለም የሚሆኑት። ምክንያቱም ቀጥታ የአካዳሚ ተጫዋቾች መሆናቸውን፣ የአካዳሚ ተጫዋች ሲሸጥ ደግሞ ክለቡ ቀጥታ ትርፍ ነው የሚያገኘው እንጂ እንደ Financial Fair Play ጥሰት ስለማይቆጠር፣ ስለዚህ ሁለቱንም ከሸጠ ቢያንስ ካለበት የ financial ሁኔታ ሌሎች ተጫዋቾችን በነጻነት ማስፈረም ይችላል። አሁን ላይ ዩናይትድ ሁለት ተጫዋቾችን ማስፈረም ይፈልጋል። አሁን በዋናነት ሁለት ተጫዋቾችን እየፈለገ ነው የሚገኘው። በተለይ ፒኤስጂ ቤት ያለውን ኑኖ ሜንዲስን እንደዚሁም በፒኤስጂ ቤት ያለውን የፊት መስመር ተጫዋች እንግዲህ ኮሎሙዋን እንደሚፈልግ የተነገረ ነው የሚገኘው። ስለዚህ ሁለቱን ለማስፈረም አሁን ላይ ዩናይትድ 60 ሚሊዮን ዩሮ ወይም 50 ሚሊዮን ፓውንድ አካባቢ ያስፈልገዋል። ስለዚህ ለ50 ሚሊዮን ፓውንዱ ይህን ለማግኘት እንግዲህ ሁለቱም ተጫዋቾች maybe በጥሩ ገንዘብ የሚገዛ ክለብ ከተገኘ ሁለቱም ተጫዋቾች ሽጦ እነዚህን ተጫዋቾች ሊያመጣ ይችላል። ነገር ግን ጋርናቾም የኮቢ ማይኖም በዩናይትድም ይቆዩ። በጥር ዝውውር መስኮት ግን ዩናይትድ በተለይ ይሄ ተመላላሽ ቦታ ላይ አሁን ላይ ማላሲያና እነ ሾው በረዥም ጊዜ ጉዳት በተለይ ሾው በጉዳት እያሳለፈ ስለሚገኝ ማላሲያም ከጉዳት ተመልሷል። ነገር ግን ብቁ fitness እያሳየ ስለማይገኝ በተለይ ይሄ በተመላላሽ ቦታ ላይ ያስፈልጓል። ኑኖ ሜንዴስን በዋናነት ይፈልጋል ከፒኤስጂ፣ እንደዚሁ ደግሞ በፊት መስመር ላይ ኮሎማንን እንደሚፈልግ የተነገረ ይገኛል። ስለዚህ ዩናይትድ ከሁለቱ ወይ አንዱን ወይ ሁለቱን ዝውውር ሊያከናውን እንደሚችል በዚህ ጥር ዝውውር የተነገረ ይገኛል። በተለይ ዛሬ ላይ የወጡ መረጃዎች የሚያመለክቱት ያን ነው። ሌላኛው እንግዲህ የብሬንትፎርድ እና የካሜሩን የፊት መስመር ተጫዋች ምቤሞ፣ የ25 ዓመቱ ተጫዋች እንግዲህ በአርሰናል በእጅጉ የተፈለገ እንደሆነ የተነገረ ይገኛል። ይህ ዓመት ካለቀ በክረምት ዝውውር እንግዲህ አርሰናልን ሊቀላቀል ይችላል ተብሎ የተነገረ ነው የሚገኘው። ምናልባት የብሪያን ምቤሞ ቀጣይ ማረፊያ አርሰናል ሊሆን ይችላል። አሁን ላይ በብሬንትፎርድ ቤት ጥሩ ጊዜ፣ ጥሩ ውድድር ዓመትን እያሳለፈ የሚገኝ ተጫዋች እንደሆነ ይታወቃል። የጀርመን ክለቦች አንድ የማንቸስተር ሲቲን ተጫዋች እየፈለጉ ነው የሚገኙት። እነዚህም ክለቦች እንግዲህ ባየር ሌቨርኩሰን፣ አርቢ ላይፕዚግ፣ ሜንዝ፣ ቦሩሲያ ዶርትመንድ፣ ስቱትጋርት፣ እነዚህ ሁሉም ክለቦች እንግዲህ ማንቸስተር ሲቲውን ከ21 ዓመት በታች ቡድን ላይ የተጫወተ የሚገኘውን የመሀል ሜዳ ኮከብ እንግዲህ ጄምስ ማካቴን እየፈለጉት እንደሚገኝ የተነገረ ነው የሚገኘው። ምናልባት ይህ ጄምስ ማካቴ ቀጣይ ማረፊያ የጀርመን ክለቦች ከነዚህ መካከል አንደኛ ሊሆን እንደሚችል ተጠቆመ ይገኛል። በተለይ ባየር ሌቨርኩሰን ወይ ዶርትመንድ በዋነኛ ፈላጊዎች መካከል እንደሆኑ ጠቀሰ ነው የሚገኘው። ማንቸስተር ሲቲ አሁንም እንግዲህ ተጫዋቹን መፈለጉን ቀጥሏል። ማን ነው ካላችሁ አሁን ላይ ሌላኛው ኮከብ በጀርመን እግር ኳስ ውስጥ እያሸበረቀ የሚገኘውን ኦማር ማርሙሽን ይሆናል። የ25 ዓመቱ ግብጻዊ የፊት መስመር ተጫዋች እንግዲህ በዚህ ዓመት በኢንትራ ፍራንክፈርት ቤት ጥሩ የውድድር ዓመት እያሳለፈ ነው የሚገኘው። የ25 ዓመቱም ከመሆኑ ጋር ተያይዞ እንግዲህ ለማንቸስተር ሲቲ ሁነኛ አማራጭ ነው የሚሆነው። በተለይ ካለበት የውጤት ቀውስ ለመውጣት ማንቸስተር ሲቲ ወሳኝ ተጫዋቾችን ማስፈረም ይጠበቅበታል። ስለዚህ ፊት መስመር አካባቢም በዚህ ዓመት ማንቸስተር ሲቲ ድክመት ይታይበታል። በእርግጥ የነሮድሪ አለመኖር በዋናነት ለክለቡ ጉዳት እንደሆነ የተነገረ ቢገኝም ፊት መስመር ላይም ችግር አለበት። ስለዚህ ይህን ለመቅረፍ እንግዲህ ኦማር ማርሙሽ ለማንቸስተር ሲቲ ሁነኛ አማራጭ ነው። ስለዚህ በ50 ሚሊዮን ፓውንድ የተገመተለት የሚገኘውን ኦማር ማርሙሽን ምናልባት በዚህ ጥር ዝውውር ከኢንትራክት ፍራንክፈርት ጋር መስማማት የሚችል ከሆነ ኦማር ማርሙሽን ወደ ኢትሃድ ስታዲየም ሊያመጣው እንደሚችል የተነገረ ይገኛል። ሌላኛው ደግሞ ማንቸስተር ሲቲ አሁንም እንደ አማራጭ የተመለከተ የሚገኘው የኖቲንግሃም ፎረስቱን የናይጄሪያን fullback ኦላ ኤናን የተመለከተ ይገኛል። ይህ 28 ዓመቱ ናይጄሪያዊ ተጫዋች በኖቲንግሃም ፎረስት ቤት ጥሩ እንቅስቃሴ ያደረገ ይገኛል። ስለዚህ ይህንም ተጫዋች እንደሚፈልገው ከማንቸስተር ሲቲ የሚወጡ መረጃዎች ያመለክታሉ። ሌላኛው መረጃ የሚሆነው እንግዲህ ሚረር ይዞት የወጣው መረጃ ክርስቲያኖ ሮናልዶ አሁን ላይ እንግዲህ ከካዝሚሮ ጋር ንግግር እያደረገ እንደሆነ የተነገረ ነው የሚገኘው። ይህም እንግዲህ 32 ዓመቱን ብራዚላዊ ተጫዋች ካዝሚሮን እንግዲህ ወደ አልናስር እንዲቀላቀል እየገፋፋው እንደሆነ የተነገረ ነው የሚገኘው። ይህ ደግሞ በማድሪድ ቤት እንደሚታወቀው ከክርስቲያኖ ሮናልዶ ጋር ብዙ ጊዜ ማሳለፍ ችሏል ካዝሚሮና ክርስቲያኖ ሮናልዶ። ስለዚህ ከዚህ ጋር ተያይዞ ከዚህ ብራዚላዊ ጋር ድጋሚ መጫወት እንደሚፈልግና አልናስር ቤት እንዲመጣ አሁን ላይ ከካዝሚሮ ጋር እየተነጋገሩ ነው የሚል መረጃዎች አሉ። በእርግጥ ካዝሚሮ ይህ 32 ዓመት ተጫዋች እንግዲህ በማንቸስተር ዩናይትድ ቤት አሁን ላይ ብዙ ከማይፈልጉ ተጫዋቾች መካከል ነው። ምክንያቱ ደግሞ ክርስቲያን ኤሪክሰንና ካዝሚሮ ከእድሜ ጋር ተያይዞ እንግዲህ ከዩናይትድ ስብስብ በቀጣይነት ውጭ ሊሆኑ የሚችሉ ተጫዋቾች እንደሆነ ተነገረ ይገኛል። ስለዚህ ከዚህ ጋር ተያይዞ እንግዲህ የቀጣይ ካዝሚሮ ማረፊያ አልናስር ሊሆን እንደሚችል የተነገረ ይገኛል። ሚረር ድረገጽ ስትወጣ ሌላኛው መረጃ የሚሆነው ስለ ብራዚላዊው የመስመር ክንፍ ተጫዋች አንቶኒ ይሆናል። አንቶኒ እንግዲህ 24 ዓመቱ ነው። አሁን ላይ በዩናይትድ ቤት እንግዲህ እንደውም ከቴንሃግ የተሻለ በሩቤን አሞሪም እድሎችን እያገኘ ይገኛል። ነገር ግን ክለቡ በጥር ዝውውር ወይንም በክረምቱ ዝውውር አንቶኒ መልቀቅ ይፈልጋል ማንቸስተር ዩናይትድ። ከዚህ ጋር ተያይዞ እንግዲህ ተጫዋቹን ፈላጊዎች ክለቦች ከወደ ስፔንም እንደዚሁ ደግሞ ከወደ ግሪክም ጭምጭምታዎች ሲሰሙ ነበር። በተለይ ሪያል ሶሲዳድ፣ ሪያል ቤቲስ ተጫዋቹ ፈላጊዎች ነበሩ። ነገር ግን አሁን ላይ ተጫዋቹ ከሚያገኘው ደሞዝ ጋር ተያይዞ ለመክፈል ፈቃደኞች አልነበሩም እነዚህ ክለቦች። አሁን ላይ ተጫዋቹ በዋናነት ሲፈልገው የነበረው የግሪኩ ክለብ ኦሎምፒያኮስ ነበር። አሁን ላይ ግን አንቶኒ ወደ ኦሎምፒያኮስ ማቅናት እንደማይፈልግ ጠቅሷል። ስለዚህ የቀጣይ ተጫዋቹ ማረፊያ የት ሊሆን እንደሚችል በቀጣይነት የሚታወቅ ነው የሚሆነው። ሌላኛው ስለ አርሰናል ተጫዋች ዚንቼንኮ ነው የሚሆነው። ዚንቼንኮ እንግዲህ አሁን ላይ በኢንተር ሚላን ነው የሚገኘው። የ28 ዓመቱ ዩክሬናዊ ተጫዋች እንግዲህ ወደ ኢንተር ሚላን ሊያቀና ይችላል ተብሎ የተጠቀሰ ነው የሚገኘው። ኢንተር ሚላኖች እንግዲህ ለእሱም የሆነውን ገንዘብ እያዘጋጁ ነው የሚገኙት already። ስለዚህ ይህ ተጫዋች ምናልባት ቀጣይ ማረፊያው ኢንተር ሚላን ሊሆን እንደሚችል የጠቀሰ ነው የሚገኘው። ሌላኛው የመጨረሻ መረጃ የምናደርገው እንግዲህ ስለ ግራም ፖተር ነው የሚሆነው። በቀጣይነት እንግዲህ ግራም ፖተር የዌስትሃም አሰልጣኝ ሊሆን ከጫፍ እንደደረሰ እየተነገረ ነው የሚገኘው። ምክንያቱም ዌስትሃም አሰልጣኝ ጁሌን ሎፕቴገን ማሰናበታቸው የሚታወስ ነው። ከዚህ ጋር ተያይዘው እንግዲህ በቀጣይነት ግራም ፖተር የዌስትሃም አሰልጣኝ ሊሆን እንደሚችል የተነገረ ይገኛል። ይህ አሰልጣኝ እንግዲህ በቼልሲ ቤት የምናውቀው ጥሩ ጊዜ ማሳለፍ የቻለ አሰልጣኝ ነበር ግራም ፖተር።